ሰላም ውድ ተመልካቾቻችን፣ እንደምን አላችሁ? መልካም አዲስ ዓመት ለሁላችሁም ተመኝቻለሁ። ዛሬም ማቀርብላችሁ የንግድ ሀሳብ ላላችሁ እንዴት መነገድ እንዳለባችሁ፣ ቢዝነሳችሁን እንዴት መምራት እንዳለባችሁ አጭር የቪዲዮ መልእክት ይዤላችሁ መጥቻለሁ። እስከ መጨረሻው ተከታተሉ። ይህን ቪዲዮ እስከ መጨረሻው ከተከታተላችሁት አዲስ ወደ ንግድ ሀሳብ የምትገቡ ሰዎች ይጠቅማችኋል፣ ታተርፉበታላችሁ። ሀሳባችን ምንድን ነው? ለመነገድ ከተዘጋጀን በኋላ ምናሟላቸው ነገሮች፣ ንግዳችንን በምን አይነት መንገድ መምራት እንዳለብን የሚያሳዩ ነጥቦችን እናወራለን። አንደኛው የንግድ ሀሳብ ምንድን ነው? ወደ ንግድ ከመግባታችሁ በፊት ንግዳችሁን በየ3 ወሩ ኦዲት ማድረግ አለባችሁ። ትርፍና ኪሳራችሁን በየ3 ወሩ ማወቅ አለባችሁ። ሁለተኛው ነገር spreadsheet ኦችን መጠቀም አለባችሁ። ለምሳሌ profit እና loss ኣችሁን፣ ትርፍና ኪሳራችሁን የምታውቁበት የ calculation sheet፣ spreadsheet ማዘጋጀት አለባችሁ። የራሳችሁን ንግድ የቀን ሽያጫችሁን፣ የወራዊ ሽያጫችሁን፣ ወጪያችሁንና ገቢያችሁን አንድ ላይ በማስላት በ3 ወር ውስጥ ትርፍና ኪሳራችሁን ለማወቅ ይጠቅማችኋል። ይህን የምታደርጉት ለምንድን ነው? ንግዳችሁ ወደ ትርፍ እየሄደ ከሆነ ስራችሁን ለማስፋፋትና ጠንከር አድርጎ ለማስኬድ ያግዛችኋል። ካልሆነ ግን በጊዜ ውሳኔ እንድትወሰኑ፣ ከንግዱ ሀሳብ ወጥታችሁ በተለየ በሌላ field ወይም በዚሁ በንግድ field በሌላ ሀሳብ እንድትመጡ ትርፍና ኪሳራችሁን በየ3 ወሩ እና በ6 ወሩም የ stock counting ወይም ደግሞ የእቃ ቆጠራ ማድረግ አለባችሁ። ያላችሁበትን status በንግዱ ዓለም ላይ በየ3 ወሩ እና በየ6 ወሩ ማወቅ አለባችሁ። እያንዳንዱ ገቢያችሁን፣ እያንዳንዱ ወጪያችሁን፣ ኪሳራችሁን፣ እያንዳንዱ ሁሉ በ spreadsheet ወይም በ Excel በማስቀመጥ ራሳችሁን መገምገም አለባችሁ። ሌላኛው ሀሳብ ደግሞ አንድ ዕቃ ደርድራችሁ ለሳምንት፣ ለወር፣ ለ6 ወር ዝም ብላችሁ እዛው ቦታ ላይ የምታስቀምጡ ንግዳችሁ ያረጀ የቆየ ይመስላችኋል። ተመልካቾች በዛ አካባቢ ሲሄዱ የእናንተን ዕቃ ሁልጊዜ በአንድ አይነት መልክ ተደርድሮ ሲያዩ ይሄ ቤት አልተሻሻለም፣ አዲስ ዕቃ አላስገባም በማለት እንዲያስቡ ታደርጓቸዋላችሁ። ስለዚህ ምንድን ነው ማድረግ ያለባችሁ? ቢያንስ በወር ሁለቴ የእቃችሁን ጥራት መጠበቅ፣ ሁለተኛው የመደርደሪያችሁን ጥራትና size ግልጽ በማድረግ ማሰራት፣ ሁለተኛው አደራደራችሁን ቢያንስ በወር ውስጥ ሁለት ጊዜ መቀየር አለባችሁ። Broken range ኦችን ወይም ደግሞ ሙሉ ያልተሟሉ እቃዎችን ከ shelf ላይ በማንሳት ሙሉ እቃዎችን መደርደር፣ በ color wise በመልክ በመልክ ማስቀመጥ፣ ይህንን በየወሩ በየ6 ወሩ መቀየር አስፈላጊ ነው። ያ ማለት ምን ማለት ነው? ለሚመጣው ተመልካች አዲስ ሀሳብ፣ አዲስ እቃ እንዳላችሁ እያሳያችሁ ነው ማለት። ይሄን ካረጋችሁ ሱቃችሁ ሁሌም አዲስ፣ ሁሌም ገበያ የሚያገኝ ይሆናል። አለበለዚያ ግን እቃችሁን አንድ ቦታ ደርድራችሁ ስራ ቦታ የማትቀይሩለት ከሆነ፣ አደራደራችሁን የማትቀይሩ ከሆነ፣ ጽዳቱን የማትጠብቁ ከሆነ ሰዎች የሚገነዘቡት ይህ ድሮ የተከፈተ ሱቅ ነው፣ አልተሻሻለም፣ አዲስ ዕቃ የለውም በማለት በማየት ብቻ ወደ ሱቃችሁ እንዳይገቡ የራሳችሁን ገበያ ትዘጋላችሁ። የንግድ ሀሳብ ያላችሁ ሰዎች ይሄንን ነገር ሳታደርጉ ሳታቁ ወደ ንግዱ ዓለም መግባት የለባችሁ። አንድ ንግድ ከመነገዳችሁ በፊት መጀመሪያ ወጪዎቻችሁ ምን ምን እንደሆኑ ማሰብና የወጪያችሁን calculate አድርጋችሁ ወደ ንግዱ ዓለም ትገባላችሁ። የሚጠበቅባችሁን ነገር ከግብር፣ የቤት ኪራይ የ6 ወር ቢያንስ ሱቃችሁ እስኪለምድ ድረስ መክፈል አለባችሁ። የመጀመሪያውን ንግድ የ6 ወሩን ወጪ አለማብዛት ወይም የወጪ ጊዜ ልንለው እንችላለን። ከዓመት በኋላ ሱቃችሁ እየለመደ ሲመጣ ትርፋችሁን ያኔ ነው የምታገኙት። ትርፋችሁን በአጭር ጊዜ መጠበቅ ወደ ኪሳራ ይዳርጋችኋል። ረዘም ላለ ጊዜ እቅድ ይዞ የቤት ኪራይ ለረዘም ላለ ጊዜ፣ ግብርን ለሰራተኛ የሚባሉ ነገሮችን ብሎ calculate አድርጎ ወደ ንግዱ ዓለም መግባት ያስፈልጋል። እነዚህን ነገር ካደረጋችሁ፣ ንግዳችሁን በየ3 ወር ኦዲት ካደረጋችሁ፣ አይደለም ለኪሳራ ልትዳረጉ ቀርቶ ወደ ኪሳራ አዝማሚያ ስትሄዱ እንዴት ከዛ ኪሳራ ውስጥ እንደምትወጡ እውቀት ይሰጣችኋል ማለት ነው። አለበለዚያ ግን እንደ ሸምሱ ሱቅ አንዴ ከፍታችሁ ለልጆቻችሁ ሰጥታችሁ እናንተ ወደ ሌላ ቦታ የምትሰማሩ ከሆነ ደንበኛ ታጣላችሁ፣ ንግዳችሁ ይከስራል፣ በከፍተኛ ኪሳራ ውስጥ ትወድቃላችሁ። ንግድ እቃ እቃ አይደለም፣ ሕፃን አስቀምጠን የምንሄድበት ከፍተኛ የሆነ ቁጥጥርና ኦዲት ይፈልጋል። Serious የሆነ management ይፈልጋል። ይህ ልላችሁ ነው ዛሬ የምወደው። በሚቀጥለው ጊዜ ሌላ ሀሳቦችን በንግድ ላይ ይዤላችሁ እመጣለሁ። እኔ ልነግድ ፈልጌያለሁ፣ እናንተም ነግዱ። መልካም አዲስ ዓመት።